በመጀመሪያ ቀን ቀጠሯችሁ ጥሩ ጊዜ አሳልፋችሁ ተለያያችሁ። ደግመህ ስትጽፍላት ግን እንደ በፊቱ ቶሎ አትመልስልህም። ስትደውልላት ስልክ ቶሎ አታነሳም። እንደዛው ቅዝቅዝ ብላ ልታወራ ትችላለች። ቆይታ text ትመልሳለች እና የተለያዩ ጥያቄዎች ወደ አእምሮህ ይመጣሉ። ምን አጥፍቼ ነው? ጥሩ ጊዜ ነበር ያሳለፍነው። ምን ሆና ይሆን? እንዲህ ደህና አይደለችም ይሆን? ጤናዋ እንዴት ይሆን? እያልክ የተለያዩ ግራ ይገባሃል። በዚህ ጊዜ እንግዲህ እዚህ ጋር ወንዶች በደንብ አድምጡኝ። የመጀመሪያ ቀን ግንኙነታችን ጊዜ ተገናኘን፣ መጀመሪያ ቀን አንድ ሴት አገኘናት ማለት የኛ ሆነች ማለት አይደለም እና እያንዳንዱ እሷን አግኝተናት እስከምንለያት ድረስ የምትይዛቸው ነጥቦች አሉ ማለት ነው። እኛ ደግሞ ወንዶች የምንሰራቸው ስህተቶች አሉ። ስለዚህ ዛሬ የምነግርህ ምንድን ነው፣ አንኳር የሆኑ አንድን ሴት መጀመሪያ ቀን አግኝተሃት የምትሰራቸው ስህተቶች አሉ። ከነዛ ስህተቶች መሀል ግን አራት አንኳር የምላቸውን ነገሮች ነው ይዤ የመጣሁት ማለት ነው። እነዚህን ከተከታተልክና በመጨረሻ ደግሞ አንድ tip እሰጣችኋለሁ። የምትፈልጋትን ሴት፣ የወደድካት ማንኛውም አይነት ሴት ልትሆን ይችላል። የወደድካትን ሴት፣ የፈለጋትን ሴት በእጅ የምታስገባበት ሁለት tip ኦች ናቸው ያሉኝ። እነሱን በቪዲዮ መጨረሻ አካባቢ የማጋራህ ይሆናል ማለት ነው። ይህን ቪዲዮ እስከ መጨረሻው እንድትከታተሉ ጋብዛችኋለሁ ውድ ቤተሰቦች። ጥሩ ውድ ቤተሰቦቼ ሰላም አላልኳችሁም። ሰላም፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ስለ ቤተሰብ፣ ስለ ፍቅር፣ ስለ ትዳር፣ አጠቃላይ ስለ ማህበራዊ ህይወት የምንማማርበት ነውና subscribe በማድረግ ቤተሰብ የሆኑ፣ እንደዚህ አይነት ተያያዥነት ያላቸው ቪዲዮዎች ሲለቀቁ ወደ እናንተ እንዲደርሱ ደግሞ like አድርጉ። እንዲሁም ደግሞ የደወል ምልክቷን በመጫን ተከታተሉን እላለሁኝ። ጥሩ፣ እንግዲህ በመጀመሪያ ቀን ቀጠሮ ላይ ወንዶች ማድረግ የሌለባቸው አራት ነገሮች። እንግዲህ በመጀመሪያ ቀን አንደኛው ስህተት ምንድን ነው? መጀመሪያ የሰራኸው ስህተት ቦታ መርጦ በራሱ፣ እንግዲህ ቦታ የምትመርጠው መጀመሪያ ስትቀጥራት ቦታ በራስ ትመርጣለህ ማለት ነው። ለምሳሌ ይህ ማለት ምን ማለት ነው? ቅዳሜ ከሰዓት እንደዚህ የሚባል ቦታ አለ፣ ጥሩ ምግብ አላቸው፣ እንገናኝ ብለህ ትቀጥራታለህ ማለት ነው። እዚህ ጋር ምን ያሳያል? እሷን ምንም አልጠየካትም፣ በራስ ነው የወሰ የምግብ ጥሩ ምግብ አላልክ። ያን ምግብ እሷ ትወደደው አትወደደው አላወቅም። ቦታውን ትወደደው ምንም ምርጫ አልሰጣትም ማለት ነው። ስለዚህ ወንድሜ፣ ወንድሞች፣ እዚህ ጋር ልብ ልትሉት የሚገባ ነገር ዲሞክራሲ በፍቅር ግንኙነትም ይሰራል። ስለዚህ እንደዛ አይነት ስህተት አትስራ። ይሄ በጣም ትልቅ ስህተት ነው። ስለዚህ እያንዳንዱ ነጥብ ሊያሰጥህም ሊያስቀንስብህም ይችላልና ማድረግ ያለብህ ምንድን ነው? የት እንሄድ፣ የምታውቂው ቦታ ካለ እኔ እዚህ አካባቢ ጥሩ ቦታ አውቃለሁ ብለህ ለእሷ እንደ ምርጫ ብትሰጣት፣ አይ ችግር የለውም በአንተ ምርጫ ካለች ያንን መወሰን ትችላለህ ማለት። ስለዚህ ነገር ግን ሁሉንም በአንተ የምትወስን ከሆነ አንተ ጨቋኝ እንደሆንክ፣ እሷ ምርጫ እንደማትሰጣት፣ ወደፊት አብራችሁ ብትሆኑ በራስህ ብቻ የምትመራ መሆኗን ስለሚነግራት ያ ጥሩ አይደለም ማለት። ስለዚህ ምርጫ መስጠት አለብህ። በሁለተኛ ደረጃ የምትሰራው ስህተት ሴት ልጅ ስታገኛት በሁለተኛ ደረጃ የምትሰራው ስህተት ምንድን ነው? እሷን ለመሳብ ብዙ ማውራት የለብህም። አንተ ግን ብዙ ታወራለህ፣ ብዙ ታወራለህ ማለት ነው። ሴቶች በተፈጥሯቸው ደግሞ በሁለት አቅጣጫ ማለት ውይይት ነው የሚፈልጉት እንጂ አንተ ብዙ ስላወራህ አንተን ወደ እሷን ወደ አንተ ትስባታለህ ማለት እነሱ የሚፈልጉት ምንድነው? አንተ ስታወራ እነሱ ያደምጡሃል፣ እነሱ ሲያወሩ ደግሞ አንተ ታደምጣቸዋለህ ማለት። ሴቶች ብዙ ጊዜ ብዙ ያወራሉ፣ ከወንዶች በተሻለ ብዙ ማውራት ይወዳሉ። ይህ ተፈጥሯቸው ነው። እኛ ደግሞ ወንዶች ሰከን ብለን ማድመጥ ብንችል ብዙ ጊዜ አድማጭ ወንድ በሴቷ ትኩረትን ያገኛል፣ ሴቷን ይማርካል ማለት። ስለዚህ አድማጩን ብዙ አታውራ። ጥሩ፣ ሶስተኛ የምትሰራው ስህተት ደግሞ ትጎርራለህ። ጉረኛ ነህ ማለት ነው። አቤት ጉራ! ትምህርት ለምሳሌ የተወሰነ ተምረህ ከሆነ እንደዚህ ተምሬ፣ እንደዚህ ዩኒቨርሲቲ ተምሬ፣ እንደዚህ አንደኛ ወጥቼ፣ እንደዚህ አስመዝግቤ፣ እንደዚህ ተመራምሬ፣ በጣም ብዙ ስለ ትምህርት ታወራለህ ማለት ነው። So በቃ ተምረሃል አይደለ? ቀስ እያለች ታውቃለች። ሁሉንም አትንገራት። ሁሉንም በነገርካት ቁጥር ስለ አንተ ያላት ፍላጎት እየቀነሰ ነው የሚመጣው። ሌላ ደግሞ ስላለህ ንብረት፣ ሀብታም እንደሆንክ፣ እንደዚህ ያለኝ፣ እንዲህ ቤት አለኝ፣ የምነዳው መኪና እንዲህ ነው፣ ዘመዶቼ እንዲህ ናቸው። Even ከአንተም ታልፍና ዘመዶቼ እንደዚህ አስመጪ ላኪዎች አሉኝ፣ እንደዚህ ሀብታም፣ እንደዚህ ባለፎቆች አሉ። በጣም ብዙ ታወራለህ ማለት። ስለዚህ ይሄ ምን ያሳያል? ጉረኛ መሆንክን ያሳያል ማለት። ስለዚህ ጉረኛ አትሁን። እዚህ ጋር የምነግርህ ነገር ምንድን ነው? መልካም ሴትን ማግኘት ከፈለክ ጉረኛ አትሁን። በቃ ራስን ሆነህ ተገኝ። ጉረኛ ወንድ መልካም ሴትን አያገኛትም። ይሄ እቅጩና ትክክለኛው ነገር። በአራተኛ ደረጃ ደግሞ የምትሰራው ስህተት ምንድን ነው? በአይን መቅበዝ፣ በአይንህ በጣም ነው የምትቅበዘበዘው ማለት ነው። ያ በአይን መቅበዝበዝ ማለት ምን ማለት ነው? ለምሳሌ ካፌ ልትሆን ትችላለህ፣ መዝናኛ ቦታ ልትሆን ትችላለህ። So አይንህ እሷን ከማየት ይልቅ፣ እሷ እያወራች ከሆነ እሷ እንዲህ አንገትህን የነቀነክ ከማዳመጥ ይልቅ ምንድን ነው፣ so አስተናጋጇን ታያለህ፣ ኃላፊ አግዳሚውን ታያለህ።
ይሄ ምን ያሳያል? ይሄ ደግሞ ለእሷ ትኩረት እንዳልሰጣት so እምነት ታጣባሃለች ማለት ነው። ትኩረት አልሰጣትም። እንዲሁም ደግሞ ተቅበዝባዥ ነህ። So ሴቶች ደግሞ ተቅበዝባዥ ያን ያክል አይማርካቸውም ማለት ነው። ጥሩ፣ እንግዲህ አሁን ወደ መጨረሻው ደርሰናል። ውድ ቤተሰቦች፣ እንደ tip የምነግርህ tip፣ ወንዶች አድምጡኝ በደንብ። ጉረኛ ወንድ መልካም ሴትን አያገኛትም። አንደኛው tip ይሄ ነው። ሁለተኛው tip ደግሞ መልካም ሴትን ለማግኘት እውነት የፈለካትን ሴት በእጅ ለመጨበጥ ቁም ነገር ነው አይደል? ስለዚህ ቻናል ላይ እንግዲህ ስለ ቁም ነገር ነው የምናወራውና በፍቅር የተጀመረ ወደ ትዳር አድጎ ልጆች ተወልደው ክቡር የሆነ ትዳርን ለመምራት የፈለካት ሴት በእጅ ለመጨበጥ ራስን ሆነ ቅረባት። ራስን ሆነ መጎረር አያስፈልግም። Okay፣ ያን ያክል ብዙ መንጠራራት አያስፈልግምና ራስን ሆነ ቅረባት ለማለት ነው። ውድ ቤተሰቦች፣ እንግዲህ ለዛሬ የነበረን ቆይታ ይሄን ይመስላል። ሀሳብ አስተያየት ካላችሁ ጻፉልኝ። እንግዲህ በመጀመሪያ ቀን ቀጠሮ ላይ ወንዶች መስራት የሌለባችሁ ስህተቶች አሉ። ከነዛ ውስጥ አንኳር የሆኑትን አራቱን ነው የመረጥኩላችሁ ማለት ነው። እንዲሁም ደግሞ tip ሰጥቻችኋለሁ። እንደዚሁ ተመሳሳይ ቪዲዮዎችን እንሰራለን፣ እንማማራለን ስለ ቤተሰብ፣ ስለ ፍቅር። So ይህን channel subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ like አድርጉት። እንዲሁም ደግሞ ሌላ ጊዜ ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቷን በመጫን ተከታተሉኝ ይላሉ። ውድ ቤተሰቦቼ እወዳችኋለሁ። Bye bye።